አማካኝ የወንድ ልጅ የብልት መጠን ምን ያክል ነው? የወንድ ልጅ የብልት መጠንን ለማሳደግ vacuum pump መጠቀም፣ ስፖርቶችን መስራት፣ surgery ማድረግ፣ የሚዋጡ መድኃኒቶችን መዋጥ፣ የሚቀቡ መድኃኒቶችን መቀባት። አንዳንድ ሰዎች አሉ የወሲብ ፊልሞች ላይ የሚያዩትን የብልት መጠን። ሰላም ጤና ይስጥልኝ፣ ዶክተር ከበደ ነኝ። ዛሬም እንደተለመደው በሌላ ቪዲዮ ወደ እናንተ መጥቻለሁ። በዛሬው ቪዲዮ የምንመለከተው ነገር ምንድነው? አማካኝ የወንድ ልጅ የብልት መጠን ምን ያክል ነው የሚለውን ነገር እንመለከታለን። የወንድ ልጅ የብልት መጠንን ከፍ ለማድረግ የምንጠቀማቸው የተለያዩ መንገዶች አሉ። እነዚህ መንገዶች ትክክል ናቸው አይደሉም የሚሉትን በዚህ ቪዲዮ እንመለከታለን። አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ ቻናሉን ተቀላቀሉ። የወንድ ልጅ የብልት መጠን እንደየእድሜው ይለያያል። አማካኝ የአዋቂ ሰው የብልት መጠን ምን ያክል ነው የሚለውን ነገር እንመልከት። እንደየሁኔታው ይለያያል። ለምሳሌ ለግንኙነት ዝግጁ በሚሆንበት ሰዓት ላይ የብልት መጠኑ ይለያል፣ ከመቼው ዝግጁ ካልሆነበት ሰዓት ማለት ነው። የብልት መጠኑ ዝግጁ በሆነበት ሰዓት ያለውና ዝግጁ ባልሆነበት ሰዓት ያለው ይለያያል። ለምሳሌ ዝግጁ በሆነበት ሰዓት ላይ ርዝመቱ ምን ያክል ነው የሚሆነው? ከ12 ሴንቲሜትር እስከ 16 ሴንቲሜትር ይረዝማል። በኢንች ደግሞ ስታሰሉት ምን ያክል ነው? ከ4.7 ኢንች እስከ 6.3 ኢንች ምን ያደርጋል ማለት ነው? ይረዝማል። ስፋቱ ወይም ዙሪያው ደግሞ ምን ያክል ነው ማለት ነው? ከ11 እስከ 12.5 ሴንቲሜትር ምን ይላል? ይሰፋል። መቼ? ለግንኙነት ዝግጁ በሚሆንበት ሰዓት ላይ። ለግንኙነት ዝግጁ ባልሆነበት ሰዓት ላይ ደግሞ የወንድ ልጅ የብልት መጠን ምን ያክል ነው የሚሆነው? ርዝመቱ ከ7 እስከ 10 ሴንቲሜትር ይረዝማል። በኢንች ስታሰሉት ደግሞ ከ2.8 እስከ 3.9 ኢንች ነው የሚረዝመው ማለት ነው። ለግንኙነት ዝግጁ ያልሆነ የወንድ ልጅ ብልት ስፋቱ ምን ያክል ነው የሚሆነው? ከ9 እስከ 10 ሴንቲሜትር ወይም ከ3.5 እስከ 3.9 ምን ይሆናል? ኢንች ይሆናል ማለት ነው። የወንድ ልጅ የብልት መጠን እድገት የሚጀምረው መቼ ነው? በጉርምስና እድሜ ሰዓት ላይ ነው። ይህም ከ9 ዓመት እስከ 14 ዓመት ባለው እድገቱ እየተፋጠነ ይሄዳል። Maximum ወይም ከፍተኛ የሆነ እድገት ያ ወንድ የሚመለከተው መቼ ነው? በ20ዎቹ መጀመሪያ አካባቢ ላይ ከፍተኛ የሆነ የብልቱን እድገት ይመለከታል ማለት ነው። አንድ ወንድ የብልት መጠኑ በጣም ትንሽ ነው የምንለው መቼ ነው? ርዝመቱ ከ7.5 ሴንቲሜትር በታች ሲሆን በኢንች ደግሞ ከ3 ኢንች በታች ሲሆን ይሄ ሰው ምን አለበት ማለት ነው? Micropenis አለበት ወይም የብልት መጠኑ በጣም ዝቅተኛ ነው ማለት ነው። እንደዚህ አይነት ሰዎች በዓለም ላይ 0.6% ያክል ናቸው። ምን ያለባቸው? Micropenis ያለባቸው ወይም የብልት መጠናቸው በጣም ዝቅተኛ የሆነ ማለት ነው። የብልት ማነስ በሚኖርበት ሰዓት ላይ ብዙ ምክንያቶች አሉ። Genetics እና ሆርሞን ዋነኛ ምክንያቶች ናቸው። ከሆርሞን ውስጥም ደግሞ human chorionic gonadotropin የምንለው ሆርሞን በእርግዝና ወቅት በጣም የሚያንስ ከሆነ ለብልት ማነስ ዋነኛ ምክንያት ይሆናል ማለት ነው። ስለዚህ የብልት ማነስ የሚጀምረው መቼ ነው ማለት ነው? በእርግዝና ወራት ጭምር ነው የሚጀምረው ማለት ነው። የወንድ ልጅ የብልት መጠን የሚወስኑ በርካታ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ ዋነኛው ምንድነው? Genetics የምንለው ወይም በዘር የምናገኘው ምንድነው? የብልት መጠን ነው። እንደ ቆዳችን ቀለም፣ እንደ ቁመታችን፣ እንደ አይናችን color የብልት መጠናችንንም በዘር ወይም በ genetics እናገኘዋለን ማለት ነው። ከዚህ ከዘር ወይም ከ genetics ውጪ በርካታ ምክንያቶች አሉ። ከነዚህ ምክንያቶች ውስጥ የመጀመሪያው ምንድነው? የሆርሞን ለውጥ ነው። የሆርሞን ለውጥ መቼ ነው የሚጀምረው? በእርግዝና ወራት። በእርግዝና ወራት የሚጀምረው የሆርሞን ለውጥ ምንድን ነው? እናት ምን ታመርታለች? Human chorionic gonadotropin hormone የምንለውን ወይም HCG የምንለውን ሆርሞን ታመርታለች። ይሄ HCG የምንለው ሆርሞን ለምን ይጠቅማል? ቴስቶስትሮን የምንለውን ሆርሞን ለማነቃቃት ይጠቅማል። ቴስቶስትሮን የምንለው ሆርሞን ሲነቃቃ ደግሞ ምን እንዲያድግ ያደርጋል? የወንድ ልጅ ብልት እንዲያድግ ያደርጋል። Testicle ኦቹ ወይም ፍሬዎቹ እንዲያድግ ያደርጋል። ነገር ግን ያቺ ነፍሰ ጡር ሴት የምታመርተው የ human chorionic gonadotropin hormone የምንለው በጣም ዝቅተኛ ከሆነ ቴስቶስትሮን የምንለው ሆርሞን ምን አይሆንም? Initiated አይሆንም። Initiated ካልሆነ ደግሞ ምን ይከሰታል ማለት ነው? የወንድ ልጅ የብልት መጠን ማነስ ይከሰታል። ስለዚህ የወንድ ልጅ የብልት መጠን ማነስ መቼ ነው የሚጀምረው ማለት ነው? በእርግዝና ወራት ነው የሚጀምረው። ሌላ የቴስቶስትሮን መጠን የሚቀንሰው ምንድነው? Androgen insensitivity የምንለው ችግር ነው። ይህ androgen insensitivity በሚኖርበት ሰዓት ላይ በቂ የሆነ ቴስቶስትሮን አይኖርም። ለምን? Androgen receptor በስርዓት ስራውን ስለማይሰራ ማለት ነው። በቂ የሆነ ቴስቶስትሮን የለም ማለት ደግሞ የሚወለደው ልጅ ከፊል የሴት ባህሪ ይኖረዋል፣ ከፊል የወንድ ባህሪ ይኖረዋል ማለት ነው። ለምን? ቴስቶስትሮን የምንለው ሆርሞን በስርዓቱ ስራውን ስለማይሰራ ማለት ነው። በዚህም ምክንያት ምን ይከሰታል? የወንድ ልጅ የብልት መጠን ማነስ ይከሰታል ማለት ነው። ሌላኛው የቴስቶስትሮን መጠን እንዲቀንስ የሚያደርገው ነገር ምንድን ነው? Hypogonadotropic hypogonadism የምንለው ችግር አለ። ይሄ ችግር ከምንድን ነው የሚነሳው? ከ hypothalamus ከምንለው ከ brain ኣችን ክፍል ነው የሚነሳው ወይም ከ pituitary gland ነው የሚነሳው። እነዚህ ሁለት area ዎች ላይ ወይም እነዚህ ሁለት ክፍሎች ላይ ጉዳት በሚኖርበት ሰዓት ላይ በቂ የሆነ ሆርሞንን አያመርቱም። ምን አይነት ሆርሞኖችን? Gonadotropin releasing ሆርሞኖችን አያመርቱም። Follicle stimulating hormone ን በስርዓት አያመርቱም። Luteinizing hormone ን በስርዓት አያመርቱም። እነዚህ ሆርሞኖች ካልተመረቱ ደግሞ የ sperm production ወይም የ sperm ምርት ምን ይሆናል? ይቀንሳል።
የቴስቶስትሮን መጠን ይቀንሳል። የቴስቶስትሮን መጠን ከቀነሰ ደግሞ ምን ይከሰታል ማለት ነው? ያ የሚወለደው ልጅ ምን ይከሰትበታል? Micropenis ወይም የብልት መጠኑ በጣም ያነሰ እንዲሆን ያደርጋል ማለት ነው። ስለዚህ የቴስቶስትሮን መጠን የሚቀንሱ ነገሮች ምንድን ናቸው ማለት ነው? ዝቅተኛ የሆነ human chorionic gonadotropin ሆርሞን ከተመረተ፣ ሌላኛው ደግሞ androgen insensitivity ካለ፣ ሌላኛው ደግሞ hypogonadotropic hypogonadism ካለ የቴስቶስትሮን መጠንን ይቀንሳል ማለት ነው። የቴስቶስትሮን መጠንን ቀነሰ ማለት ደግሞ የብልት መጠንን በዛው ልክ ይቀንሳል። የወንድነት ባህሪውንም ምን እያደረገ ይመጣል? እያጣ ይመጣል። የወንድ ልጅ የብልት መጠንን የሚወስነው ሁለተኛው ምክንያት ምንድነው? አመጋገብ ነው። አመጋገብ በእርግዝና ወራት ጥሩ ከሆነ፣ አመጋገብ በጎልማሳነት እድሜ ጥሩ ከሆነ ወይም በጉርምስና እድሜ ጥሩ በሚሆንበት ሰዓት ላይ የብልት መጠንን ምን ይሆናል? ጥሩ እድገት እንዲኖረው ያደርጋል። ነገር ግን ያቺ እናት በእርግዝና ወራት ጥሩ አመጋገብን የማትከተል ከሆነ ሙሉ የሰውነት ክፍሉ እድገት ምን እየሆነ ይመጣል? እያነሰ ይመጣል ማለት ነው። ይሄ ምንንም ጨምሮ ብልቱንም ጨምሮ ማለት ነው። ከዛ ከተወለደ በኋላ ደግሞ በጉርምስና እድሜ ጥሩ አመጋገብን ያ ልጅ ማይከተል ከሆነ ሙሉ የሰውነት እድገቱም እያነሰ ይመጣል፣ የብልት እድገቱም እያነሰ ይመጣል ማለት ነው። ስለዚህ አመጋገብ ትልቅ ምን አለው? ሚና አለው። ለምን? የብልት መጠን እንዲጨምርም እንዲቀንስም ማለት ነው። ሶስተኛው ምክንያት ምንድን ነው? የተለያዩ የአካባቢያዊ ተጽዕኖዎች፣ ኬሚካሎች እነዚህ የብልት መጠን ላይ ከፍተኛ የሆነ ምን ያመጣሉ? ጉዳት እንዲከሰት ያደርጋሉ። ለምሳሌ fertilizer ኦች፣ የተለያዩ ማዳበሪያዎች፣ የተለያዩ ፕላስቲኮች፣ የተለያዩ ጸረ ተባዮች ሆርሞን መዛባት እንዲከሰት ያደርጋሉ። ከነዚህም ሆርሞኖች ውስጥ ቴስቶስትሮን የሚባለው ሆርሞን እንዲዛባ ያደርጋል። ቴስቶስትሮን የምንለው ሆርሞን ከተዛባ ደግሞ ምን እንዲከሰት ያደርጋል ማለት ነው? የወንድ ልጅ የብልት መጠን መቀነስ እንዲከሰት ያደርጋል ማለት ነው። ስለዚህ እነዚህ fertilizer ኦች፣ ጸረ ተባይ መድኃኒቶች፣ ፕላስቲኮች ምንን ይጎዳሉ? የሆርሞን ስርዓትን ይጎዳሉ። የሆርሞን ስርዓት በመጉዳታቸው ምክንያት ደግሞ ምን እንዲከሰት ያደርጋል? ያ ልጅ የብልት መጠኑ እንዲያንስ ያደርጋል ማለት ነው። እነዚህ የአካባቢ ተጽዕኖ የምንላቸው እነ fertilizer ወይም ማዳበሪያዎች፣ ፕላስቲኮች፣ ጸረ ተባይ መድኃኒቶች ሌላ የሚያስከትሉት ነገር ምንድን ነው? የተለያዩ ካንሰሮችን ያስከትላሉ። ስለዚህ ከነዚህ ነገሮች ራሳችንን በተቻለን መጠን ለማራቅ መሞከር በጣም አስፈላጊ ነው ማለት ነው። በአሁኑ ሰዓት በጣም ብዙ ወንዶች በብልት መጠናቸው ምን አይደሉም? ደስተኞች አይደሉም። ደስተኛ ባለመሆናቸውም ምክንያት የተለያዩ ነገሮችን ይጠቀማሉ። ምን ለማድረግ? የብልት መጠናቸውን ለመጨመር ማለት ነው። ከነዚህም ነገሮች ውስጥ የመጀመሪያው ምንድን ነው? ቀዶ ጥገና ማድረግ ነው። ቀዶ ጥገና በማድረግ የብልት መጠናቸውን ከፍ ለማድረግ ምን ያደርጋሉ? ከፍተኛ ጥረትን ያደርጋሉ። ነገር ግን በቀዶ ጥገና ሰዓት ላይ የተለያዩ የሚከሰቱ ጉዳቶች አሉ፣ የብልት መጠንን ለመጨመር በሚደረገው ቀዶ ጥገና ማለት ነው። ከዚህም ውስጥ ብልት ላይ ምን እንዲከሰት ያደርጋል? ጠባሳ እንዲከሰት ያደርጋል። ብልት ላይ የተለያዩ ኢንፌክሽኖች እንዲከሰቱ ያደርጋል። ብልት ላይ የነርቭ ጉዳት እንዲከሰት ያደርጋል። ይህም ደግሞ መጀመሪያ ከነበረው እርካታ ወይም satisfaction ምን ያለ ነው የሚሆነው? የቀነሰ እንዲሆን ያደርጋል ማለት ነው። ስለዚህ surgery ማድረግ ጉዳቱ ከፍ ያለ ነው ማለት ነው። ምን ለማድረግ? የብልት መጠንን ለመጨመር ማለት ነው። ሌላኛው የብልት መጠንን ለመጨመር የሚውለው ነገር ምንድነው? Vacuum pump ነው። Vacuum pump በሚደረግበት ሰዓት ላይ የብልት መጠን ይጨምራል ብለው ብዙ ሰዎች ያስባሉ። እስቲ vacuum pump ማድረግ የብልት መጠን ይጨምራል አይጨምርም የሚለውን ነገር እንመልከት። Vacuum pump በሚደረግበት ሰዓት ላይ በጊዜያዊነት ወደ ብልት የሚሄደውን የደም መጠን ምን ያደርጋል? ይጨምራል። በዚህም ምክንያት በጊዜያዊነት የብልት መጠን ከፍ እንዲል ያደርጋል። ከዛሳ ያንን ፓምፕ ማድረግ ስታቆሙ ምን ይሆናል ማለት ነው? ወደ ነበረበት ቦታ እንዲመጣ ያደርጋል ማለት ነው። ስለዚህ vacuum pump ማድረጋችሁ የብልት መጠናችሁን እንዲጨምር አያደርግም። ነገር ግን ምን እንዲከሰት ያደርጋል? እዛ ቦታ ላይ ያሉትን የተለያዩ የብልት ክፍሎችን እንዲጎዱ ያደርጋል። ለምሳሌ elastic tissue ዎች እንዲጎዱ ያደርጋል። ይሄ elastic tissue ዎች ደግሞ የወንድ ልጅ ብልት እንደፈለገ እንዲለጠጥ የሚያደርግ ነው። ይሄ በመጎዳቱ ምክንያት ደግሞ እንደፈለገ የወንድ ልጅ ብልት እንዳይለጠጥ ያደርጋል ማለት ነው። ስለዚህ ምን ያስከትላል ማለት ነው? Elastic tissue ጉዳት እንዲከሰት ያደርጋል ማለት ነው። ሌላኛው fracture ሊከሰት ይችላል ወይም ስብራት ሊከሰት ይችላል። የምን? የወንድ ልጅ ብልት ስብራት እንዲከሰት ሊያደርግ ይችላል ማለት ነው። ምን? Vacuum pump ን መጠቀም ማለት። Vacuum pump መጠቀም ምንን ከፍ አያደርግም? የብልት መጠንን ከፍ አያደርግም ማለት ነው። ሌላኛው የተለያዩ supplement ኦችን መውሰድ፣ የተለያዩ መድኃኒቶችን መዋጥ፣ የተለያዩ የሚቀቡ መድኃኒቶችን መቀባት ምን አያደርግም? የብልት መጠን ከፍ እንዲል አያደርግም። ለጊዜያዊነት ምን ሊያደርግ ይችላል? ወደ ብልት አካባቢ የሚሄደውን የደም ፍሰት በመጨመር ከፍ ያለ ሊመስለን ይችላል። ነገር ግን የብልት መጠንን የተለያዩ የምትወስዷቸው supplement ኦች፣ የተለያዩ መድኃኒቶች፣ የተለያዩ የሚቀቡ ነገሮች የብልት መጠን እንዲያድግ ምን አያደርግም? አስተዋጽኦ አያደርግም ማለት ነው። ከዛ በዘለለ ግን ምን እንዲከሰት ያደርጋል? ከፍተኛ የሆነ ጉዳት እንዲከሰትባችሁ ያደርጋል። ከፍተኛ የጤና ቀውስ ውስጥ እንድትገቡ ያደርጋችኋል ማለት ነው። ስለዚህ እነዚህን supplement ኦች በመጠቀም የብልት መጠኔን ጨምራለሁ የምትሉ ሰዎች ብታቆሙ አሪፍ ነው ማለት ነው። ሌላኛው የብልት መጠንን ይጨምራል ብለው ሰዎች የሚያስቡት ነገር ምንድን ነው? ስፖርት ነው፣ ብልትን ማለት ነው። ከላይ ወደ ታች በመጎተት የብልት መጠን እንዲጨምር ያደርጋል ብለው ብዙ ሰዎች ያስባሉ። ይሄ ነገር በጊዜያዊነት ይሰራላችኋል። እሱም እንዴት ነው የሚለውን ነገር እንመልከት። ብልታችሁን ከላይ ወደ ታች በምትጎትቱበት ሰዓት ላይ የደም ፍሰት ወደ ብልታችሁ በከፍተኛ ሁኔታ ይመጣል። የዛ ሰዓት ከፍ ያለ ይመስላችኋል። ነገር ግን ብልታችሁን ስለጎተታችሁት፣ ብልታችሁን stretch ስላረጋችሁት ምን አይከሰትም? የብልት መጨመር፣ የብልት መርዘም አይከሰትም ማለት ነው። ከዛ በዘለለ ግን ምን ሊከሰት ይችላል? የተለያዩ የብልት ላይ ጉዳቶች ይከሰታሉ። ብልታችሁ ሊሰበር ይችላል። ብልታችሁ ጠባሳ ሊኖረው ይችላል። ብልታችሁ ላይ ኢንፌክሽን እንዲከሰት ያደርጋል። በምን ምክንያት? ብልታችሁን በመጎተታችሁ ምክንያት። ስለዚህ ብልትን እየጎተቱ ብልትን ስፖርት ማሰራት ብልት እንዲጨምር አያረግም ማለት ነው። የመጨረሻው የብልት መጠንን ይጨምራል ተብሎ የሚታሰበው ነገር ምንድነው? ብልትን በመሳሪያ መሳብ ነው። ብልትን በመሳሪያ በምትስቡበት ሰዓት ላይ ለጊዜያዊነት ብልታችሁ ከፍ ያለ ይመስላችኋል። ነገር ግን ጉዳቱ ምንድነው? ብልት ላይ ስብራት እንዲከሰት ያደርጋል፣ ጠባሳ እንዲከሰት ያደርጋል፣ ኢንፌክሽን እንዲከሰት ያደርጋል፣ ቅርጹ እንዲቀየር ያደርጋል። ስለዚህ ከላይ የጠቀስናቸው ነገሮች ምን ያደርጉ ማለት ነው? የብልት መጠን እንዲጨምር ያደርጉ። ከዛ ይልቅ ግን ምን እንዲከሰት ያደርጋሉ? ከፍተኛ የሆነ የብልት ጉዳት እንዲከሰት ያደርጋሉ ማለት ነው። አንዳንድ ወንዶች የሚያስቡት ነገር አለ። እሱ ምንድን ነው? የብልት መጠናችን ከፍ ካለ ሴቷን ማርካት እንችላለን ብሎ ያስባሉ። ይሄ ፍጹም የተሳሳተ ነገር ነው። የብልት መጠናችሁ ትንሽም ሆነ ትልቅም ትልቁ ነገር ምንድን ነው? እናንተ በሁለታችሁ መካከል ያለው ጥሩ ግንኙነት ነው የእርካታ መጠኑን የሚወስነው እንጂ ብልታችሁ ትልቅ ሆነ ትንሽ ሆነ ምንም የሚያመጣው ነገር የለም። የብልት መጠኔ ትንሽ ስለሆነ እርካታዬን ገድቦታል የምትሉ ሰዎች ምንድነው ማድረግ ያለባችሁ? ከፍቅር አጋራችሁ ጋር በደንብ አድርጋችሁ ምን ማድረግ ነው? መወያየት ነው። የብልት መጠኔ እንዴት ነው ከእርካታዬ ጋር ያለው ነገር የሚለውን ነገር ከእነሱ ጋር በደንብ አድርጋችሁ deal ማድረግ ወይም መወያየት ነው። እንደዛ አድርጋችሁ ምንም ለውጥን ማትመለከቱ ከሆነ፣ still ያንን ነገር የምታስቡት ከሆነ ምንድነው ማድረግ ያለባችሁ? የስነ አእምሮ ባለሙያዎችን ማማከር መቻል አለባችሁ ማለት ነው። ይሄ የራሱ የሆነ ችግር ስለሆነ ማለት ነው። የብልት መጠንና የእርካታ መጠን ምንም ያገናኛቸው ነገር ስለሌለ ማለት ነው። አንዳንድ ሰዎች አሉ የወሲብ ፊልሞች ላይ የሚያዩትን የብልት መጠን እኛ በኖረን፣ በዛ ምክንያት ነው እርካታ ያጣነው፣ በዛ ምክንያት ነው በግንኙነታችን መጥፎ ማነቆ የሆነው ብለው የሚያስቡ ሰዎች አሉ። የብልት መጠናችሁ በምንም ተአምር ከእርካታችሁ ጋር የሚገናኘው ነገር የለም። ትልቁ ነገር ምንድን ነው? እናንተ ያን የምታስቡትን ሀሳብ መተው ነው። የቱን ሀሳብ? እዛ የወሲብ ፊልም ላይ የምታዩትን ሰውዬ የብልት መጠን ይኖረኝ ብላችሁ የምታስቡትን ሀሳብ ማለት ነው። ስለዚህ የብልት መጠናችሁ ትንሽም ሆነ ትልቅም ምን አያደርግም ማለት ነው? በግንኙነታችሁ ላይ ምንም ተጽዕኖ አያመጣም፣ በእርካታችሁ ላይ ምንም ተጽዕኖ አያስከትልም ማለት ነው። ዛሬ ምንድነው የተመለከትነው? አማካኝ አዋቂዎች የብልት መጠን ምን ያክል ነው የሚለውን ነገር ተመልክተናል። የብልት መጠንን የሚወስኑ በርካታ ምክንያቶችንም ተመልክተናል። ከዛ ደግሞ አንዳንድ ሰዎች የተሳሳተ የሚያስቡት ነገር አለ። እሱ ምንድነው? የብልት መጠናችንን ለመጨመር የተለያዩ ነገሮችን እናድርግ፣ የተለያዩ ነገሮችን እንጠቀም የሚሉ ሰዎች አሉ። እነዚህ ነገሮች ትክክል እንዳልሆኑ ተመልክተናል። ይሄን ቪዲዮ የብልት መጠኔ ትንሽ ነው እያለ ለሚጨነቀው ጓደኛችሁ share አድርጉለት። ዛሬ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ሰላም ቆዩልኝ። ሰላማችሁ ይብዛ።